አሁን አማራ ክልል በብሔር ላይ የተመሰረተ እንቅስቃሴ መፈጠሩ ለጀዋር ሰርጉ ነው። ሲፈልጋት የነበሩ ነገር ነች። ፓርቲዎችን እኮ እንቅስቃሴ ከለክል ነበር እኮ ጀዋር መንግስት ነኝ በሚል ሴሎች በኩል ሄዱ እዚህ መጥቶ እዚህ ከተማ ላይ መጥቶ ስብሰባ የሚያደርጋ ደብድቡ ይልኮ ነበር እኮ። እንደዚህ የሚባል ሚዲያ እንዳሰሙ ጠላታችሁ ነው፣ እሱ ነው የሚመርጥላችሁ፣ እሱ ነው የሚወስነው ነገር ማለት ነው። እንደዚህ የሚባል አደረጃጀትን አጥፉ ስል እኮ ነበር እኮ። ይሄ እኮ ነው ፖለቲካ ምህዳር ማጥበብ ማለት እኮ ሌላ ነገር እኮ አይደለም። እሺ ቀጥል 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 እዛው ላይ
ችግር የፖለቲካ ችግር ከፈቱ በኋላ ለሁሉም ኢትዮጵያን የምትመች ኢትዮጵያን እንፈጥራለን ነው የሚለው።
ለሁሉም ኢትዮጵያኖች የምትመች ኢትዮጵያን።
አዎ፣
አይ ይኸውልህ እሱ እዚህ ጋር ያስቀመጠው እንግዲህ አንተ በራስህ መንገድ ተረዳ እንጂ እኔ በትክክል ሰምቼዋለሁ የሚለው እሱ እያንዳንዱ ቦታ ላይ በብሔር እንወከላለን። አብይ ላይ ጥያቄ ነው ያሁን አለኝ እኔ አብይ መንግስት ላይ ብልጽግና ጥያቄ ብልጽግና ላይ በጣም 1001 ጥያቄዎች አሉኝ እኔ። ነገር ግን ጥያቄ ስላለኝ ትላንትና ማውቀውን fact፣ ትላንትና ማውቀውን እውነት በሌላ መንገድ ተቀብቶ ሲቀርብ ግን አልቀበልም። የአብይ መንግስት early the beginning እኔ አውቋለሁ አምባገነን እንደሚሆን ገና ውጭ ያለው በሁለተኛ ስልኬ ነው ያጣራው። By the way ፖለቲከኞች አንዳንድ ጊዜ እንዳው ጋዜጠኛው እንዳውም ጥሩ ነው ጠየቀው እዚህ ላይ ታዲያ አምባገነን መሆኑን ካወቅኮ ለምንድን ነው ወንበሩን ጠባቂ ነኝ ረዳት ነኝ እኔ ምናምን ስትል የነበረው ምናምን አንተ ራሱ የአምባገነን ተባባሪ ነህ ምናምን ብሎ ጠይቆ ዘመነ ድርድር ማለት 4 ኪሎ ስልጣኑን አስረክቦ አብይ የሚያረካክበኝ ከሆነ እሱን ድርድር ይቀበላሉ። ከዛ መለስ ግን ድርድር የሚባል ነገር አልቀበልም የሚል በራሱ በሰሚ ሰሚ ሳይሆን ለደጋፊዎቹ እንደዚሁም ደግሞ ለኢትዮጵያ ሕዝብ መረጃ ለሚፈልገው ኢትዮጵያ ሕዝብ ይህንን መረጃ አቀብሏል። አቶ ጀዋር ግን በፍጹም ከዚህ በተለየ ሁኔታ ዘመነ በጣም በድርድር ችግሮችን ለመፍታት ዝግጁ ነው፣ ፍላጎት የሌለው የአብይ መንግስት ነው የሚለውን ነገር ነው ይዞ መጣ። አሁን ይሄ በጣም የሚራራቅ ነገር ነው። ያ በኤብሬቱ የሰሜን እዝ ላይ ያን ክደት የፈጸመው ያን አፋርና አማራ ላይ መጥቶ ንጹሐንን የጨፈጨፈ አልፎም ተርፎ የሃይማኖት ክብር ካለው ከትግራይ ቤተሰብ የወጡ ልጆች ሞኖክሴ የደፈሩበት ሁኔታ እኮ ነው እኮ ያለው እኮ 80 ዓመት ሞኖክሴዎች የደፈሩበት ሁኔታ ስንት አይነት መዓትን የፈጸሙት ማለት ነው። ይሄን የፈጸመው የትግራይ ህዝብ ነው ብዬ አላስብም እኔ። TPLF ነው ይሄን የፈጸመው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ኢንሳይት ዝግጅታችን ተጀምሯል። አማኑኤል መንግስቱና ዘሩባቤል አለማየሁ ነን። በወቅታዊ ሰሞንኛ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አማን፣ እንኳን ደህና መጣህ።
እንኳን ደህና ቆየን ዘሩ።
በጣም በርከት ያሉ አጀንዳዎች አሉ። በዚህ ሳምንት በኢትዮጵያ ፖለቲካ ላይ ያልተነሱ ጉዳዮች የሉም። ወደ ሰሜን ብንሄድ በአማራ ክልል በርካታ ሰላማዊ ሰልፎች ነበሩ። የቦምብ ፍንዳታዎችም ነበሩ። ግጭቶች፣ የተኩስ ልውውጦች፣ የባለስልጣናትና አመራሮች ግድያም በአማራ ክልል ከተስተናገዱ እውነቶች መካከል የሚጠቀሱ ናቸው። ወደ ትግራይ ስናመራ ደግሞ አሁንም አስጨናቂ መረጃዎች እየወጡ ነው። ህወሓት ለቀጣይ ዙር ጦርነት አዳዲስ ተዋጊዎችን እየመለመለ ነባሮችን ወደ ወታደራዊ ካምፕ እያስገባ ነው የሚል መረጃ ወጥቷል። እነ ደብረ ጽዮንም እየተሰበሰቡ ነው። አዲስ ትግል ስልት የሚሉትን ጉዳይ ደግሞ አዲስ ካርድ መዘዋል። እሱን በስፋት እንመለከተዋለን የትግራይን ጉዳይ። ሌላኛው ደግሞ ከሰሞኑ እጅግ ማህበራዊ ሚዲያ ላይ ብዙዎች እየተቀባበሉት ያለ ጉዳይ አለ። ጀዋር መሐመድ የሰጠው ቃለ መጠይቅ። ጀዋር መሐመድ ከእስር ቤት ከወጣ በኋላ እንግዲህ ለስለስ ብሎ ነበረ ባለፉት 2 ዓመታት። አሁን ግን የድሮ ጀዋር aggressive የነበረው መረር ያሉ ኮፍጠን ያሉ ንግግሮችን የሚናገረው ጀዋር ብቅ ያለ ይመስላል። እጅግ አወዛጋቢ፣ አነጋጋሪ፣ አንዳንዶችን ያስቆጣ ንግግር ከሰሞኑ ለቢቢሲ ተናግሯል። እንደዚሁም የመጽሐፍ ምረቃውን በደህንነት ችግር የኢትዮጵያ መንግስት ባደረገው ማስፈራሪያ እንደተሰረዘ ዘገባዎች ጠቁመዋል። የጀዋር ቃለ መጠይቅ ላይና የትግራይን ሰሞነኛ ሁኔታ በተለይ የTPLFን ስብሰባና እንደዚሁም ደግሞ እዛ አካባቢ አለ ስለተባለው የጦርነት ዱብዱብ የምንመለከተው ይሆናል። ጀዋር በርካታ ጉዳዮችን ነው ያነሳው። ከጀዋር እንነሳና ስለ ፋኖ ኃይሎች የሚያነሳው አለ። አሁን በርካታ አካባቢዎችን በእነሱ እጅ ይገኛል ያለበት ንግግር አለ። ስለ አቶ ዘመነ ካሴም የተናገረው ንግግር አለ። እንደዚሁም ደግሞ አጠቃላይ ስለ ብልጽግናና ስለ ጠቅላይ ሚኒስትሩ የሰጣቸው የሚያከራክሩ ሀሳቦች አሉ። በኢትዮጵያ በብልጽግና መንግስት እጅግ ተስፋ እንደቆረጠ፣ እንደውም ሀገሪቱን የመምራት ፍላጎት አለው ተብሎ ሲጠየቅ ምናልባት ከነሱ ከተረፈች የሚል አይነት አስተያየትን ነው ጀዋር መሐመድ እየሰጠው። እንደው ከጥቅሉ ልነሳልህና አማን፣ እንደው የጀዋር መሐመድ ቃለ መጠይቅን በጥቅሉ እንዴት አየው?
መልካም ዘሩ፣ አመሰግናለሁ። እንግዲህ ፖለቲከኛ ጀዋር መቀመጫውን ኬንያ አድርጎ የተለያየ ጊዜ ከቅርብ ጊዜ ወዲህ አንተም ቅድም እንዳልኮ ያኛው ጀዋር ትንሽ ስለ political correctness ም ብዙ የማይጨነቀው ጀዋር የሚወረውሩ አስተያየት ከእስር ቤቱ በኋላ ከ2 ዓመት ከዓመት ከምናምን እስር በኋላ ዝም ያለውን ሳይሆን አሁን የተለየ ቀደም የነበረው አይነት ጀዋርን እያየን ነው ያለ ነው። እንግዲህ ይሄንን ቃለ መጠየቅ ከቢቢሲ አፋን ኦሮሞ ጋራ ሰፋ ያለ እንትን አድርጓል። እንደዚሁም ያው እንትኑ ለማድረግ ይመስለኛል በአማርኛም ለተወሰነ ደቂቃ የተደረገበት ነው ያለው። ዝርዝሩ ነገር ግን በስፋት ያለው ብዙ ነገሮችን የዳሰሰበት በአፋን ኦሮሞ የተደረገው ላይ ነው። እኔ እሱን አዳምጫለሁ። እንግዲህ ጀዋር አሁን በዚህ ቃለ መጠየቅ ይዞ መምጣት የፈለገው ነገር ምንድን ነው የሚለው ነገር ነው። አሁን መሰረታዊ ነገሩ አንድ አገሪቷ ውስጥ አገሪቷ አሁን ያለችበትን የፖለቲካ ሁኔታ በሱ እይታ ለመዳሰስ ሞክሯል። በተለይ የሚደረጉ ትጥቅ ትግሎች በምን ደረጃ ላይ ናቸው ያሉት የሚለውን ነገር እንዲያውም በእንትን ሲያስቀምጥ ምንድን ነው የሚለው ጀዋር፣ አሁን ያለው መንግስት 70%ቱን የአገሪቷን ክፍል እንኳን መቆጣጠር አልቻለም። በትክክል ሊያስተዳድር የሚችለው ዋና ከተማ አዲስ አበባን ብቻ ነው። Already shrink አርጓል፣ በእጃቸው ላይ እየፈረሰች ነው አገሪቷ የሚል ግምገማ ነው ይዞ የተነሳው። ነገር ግን አሁን ጀዋር ያመጣው ነገር የተምታታ ነገሮችም አሉት። አንዳንድ ቦታዎች ላይ መሬት ላይ ያለውን fact ን የሚያሳይ ነገሮች ያሉበት አለ። ነገር ግን ደግሞ እሱ ለሚፈልጋቸው ፖለቲካ ሂደት ጉዞ በሚያመቻቸው መንገድ ደግሞ የተነተናቸው ነገሮችም አሉ። ጦርነት በዚህ ሀገር ውስጥ እንዲደረግ የተደረገበት አማራጭ ወይ ደግሞ ትጥቅ ትግል አማራጭ የሆነበት political ምህዳሩ በመዘጋቱ ነው። በሰላማዊ ትግል መንቀሳቀስ ስለማይቻል ያኛው የትጥቅ ትግሉ በር ተከፈተ የሚል አንስቷል። እዛው ጋር ግን እንዴት ነው political ምህዳሩ የተጀመረው? ልክ ለውጡ ሲመጣ የተጀመረው ነገር ወደዚህ ገፊ ሆኖ ሰላማዊ እንቅስቃሴ ማድረግ የማይቻልበት ሁኔታ ውስጥ የተገባበት እንዴት ነው የሚለውን ነገር አልነካም። እሱን አንድ ትይዛለህ። ለምን በደንብ ማብጠርጠር ማየትም ስላለብን ምናልባት በኋላም እሱ ያስቀመጠው ነገር ስላለ ቀጣይ ኢትዮጵያ ፖለቲካ ውስጥ እንዴት ነው ሚና መጫወት አለብን የሚለውን ነገር ስለሚያነሳ የትላንትናውን ሳናጠራ ነገ አዲስ ምዕራፍ ውስጥ የምንገባ እንደው ተሳክቶ አዲስ ምዕራፍ ውስጥ የምንገባ ከሆነ ያኛውን እሳብ ሳይወራረድ ነገ የሚመጣው ዛሬ ካለ የተለየ ውጤት ይዞ አይመጣም ማለት ነው። ስለዚህ እሱ ጋም አንድ መታየት መቻል ያለበት ነገር አለ። ሁለተኛ ጀዋር ምናልባት እንግዲህ ከንግግሩ በራሱም የሰበሰባቸው መረጃዎች እንደዚሁም ደግሞ ዓለም አቀፍ ተቋማቶች መረጃ እንደሚሰጡትም ጭምር ነው እንግዲህ በድፍረት እየተናገረ ነበረው። በተለይ መንግስትና አማጽያን መካከል፣ አማጽያን ስል በኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ሰራዊትና በአማራ ክልል የሚንቀሳቀሰው የፋኖ ኃይሎች ሁለቱም ይላል አገር እንዳይፈርስ በጣም ጽኑ ፍላጎት ያላቸው ኃይሎች ናቸው። ኢትዮጵያ እንዳትፈርስ በጣም responsible የሆኑ ኃይሎች ናቸው። ዘመንን ይጠቅሳል፣ መሮን ይጠቅስና በጣም እነዚህ ሁለቱ ኃይሎች በጣም responsible የሆኑትና አገሪቷ እንድትፈርስ የማይፈልጉና አገሪቷ እንድትቀጥልም በጥንቃቄ እየሰሩ ያሉ ኃይሎች ናቸው የሚል ነገር ያስቀምጣል። ከዛ አሁን ግን ችግሮች በሰላማዊ ንግግር እንዳይፈታ ትልቅ የእንቅፋት የሆነው መንግስት ነው። ሁለቱም ኃይሎች በፋኖ በኩልም ያለ በሸኔ በኩልም ያለው በሰላም ተነጋግሮ ችግርን ለመፍታት ዝግጁዎች ናቸው እና ይሄንን በተለያየ ጊዜ ዲፕሎማቲኮችን አመቻችተን እንዲያናግሯቸው አድርገን ነበረ።
በእነዚህ ኃይሎች በመንግስት ሰላም አለመፈለግ ተኮላሽተዋል የሚል ነገር ነው ያለው። አሁን እንግዲህ እዚህ ጋም ጥያቄ እንድናነሳ ያደርገናል ማለት ነው። መሬት ላይ ያለው እውነታ ምን ይመስላል? ምናልባት በተለያየ ጊዜ በፋኖ በኩል ድርድርን በተመለከተ በይፋ ሲገለጽ የነበረ አቋም አለ። እንዲያው እሱ የጠቀሰውን ዘመኔን ይዘን ብንነሳ፣ ዘመኔ ድርድር ማለት 4 ኪሎ ስልጣኑን አስረክቦ አብይ የሚያረካክበኝ ከሆነ እሱን ድርድር ይቀበላሉ። ከዛ መለስ ግን ድርድር የሚባል ነገር አልቀበልም የሚል በራሱ በሰሚ ሰሚ ሳይሆን ለደጋፊዎቹ እንደዚሁም ደግሞ ለኢትዮጵያ ሕዝብ መረጃ ለሚፈልገው ኢትዮጵያ ሕዝብ ይህንን መረጃ አቀብሏል። አቶ ጀዋር ግን በፍጹም ከዚህ በተለየ ሁኔታ ዘመነ በጣም በድርድር ችግሮችን ለመፍታት ዝግጁ ነው፣ ፍላጎት የሌለው የአብይ መንግስት ነው የሚለውን ነገር ነው ይዞ የመጣ። አሁን ይሄ በጣም የሚራራቅ ነገር ነው። ለምንድን ነው በዚህ ደረጃ እንደዚህ ነገሮችን ይዞ የመጣው? ምን አስቦ ነው? በዚህ ሂደት ውስጥስ ምን ተፈልጎ ነው የሚለውን ነገር ለትንተና ተጋላጭ ነው የሚሆነው ማለት ነው። ለምን መሬት ላይ ባለው ሁኔታ ዘመነ ምን ይላል? ስለ ድርድር ምንድን ነው ያለው understanding፣ ድርድር ምን ሲሆኑ ድርድር እንቀበላለን የሚለውን ነገር ግልጽ አድርጎ ያስቀመጠው ነገር አለ። አይ ጀዋር ደግሞ መጣና ዘመኔን በደንብ ነው ያውቋለሁ ኤርትራ ያለ ምናምን ብሎ አንዳንድ ነገሮችም ጠቃቅሷቸዋል። ለሀገርም ለኢትዮጵያ እንድትፈርስም አይፈልግም። አይ በጥሩ ነገር ግን ድርድርን በተመለከተ ዘመነ እንኳን ያላስቀመጠውን አቋም ጀዋር አስቀምጧል። ስለዚህ ጀዋር fact ኡን ነው እየተናገረ ያለው ወይስ ወደ ቀጣይ political ግቤ ሊያደርሰኝ ይችላል የሚላቸውን ነገሮችን ውሸት የሚሆኑ እየፈጠራቸው ነው እያወራ ያለው የሚለውን ነገር በጥርጣሬ እንድናየው አድርጎናል ማለት ነው። ሌላኛው ነጥብ በዚህ ሀገር ውስጥ ስላለ ምናልባት ጥያቄ ካለ ወይ የሄድንበት በማለት መግባት ትችላለህ።
አዎ ጥቀሳቸውና ወደ በኋላ እመለሳለሁ።
በዚህ ሀገር ውስጥ እየተካሄድንበት መንገድ በተለይ ምንድን ነው ያለው የአብይ መንግስት early the beginning እኔ አውቋለሁ አምባገነን እንደሚሆን ገና ውጭ እያለሁ በሁለተኛ ስልኬ ነው ያጣራው። By the way ፖለቲከኞች አንዳንድ ጊዜ እንዳው ጋዜጠኛው እንዳውም ጥሩ ነው ጠየቀው እዚህ ላይ ታዲያ አምባገነን መሆኑን ካወቅኮ ለምንድን ነው ወንበሩን ጠባቂ ነኝ ረዳት ነኝ እኔ ምናምን ስትል የነበረው ምናምን አንተ ራሱ የአምባገነን ተባባሪ ነህ ምናምን ብሎ ጠይቆ አይ ሰው ሁሉ ምን አገባ አንተ ተው ተው አንተ ያልታየ ነገር አለ ሲባል ሀሳቤን ቀይርኩ። እንደዚህ ፖለቲካ ውስጥ የለም። ፖለቲካ ከገባ ማለት ነው መጀመሪያ ቀን ይህንን እውነታውን ከያዘ ጀዋር ማለት ነው ወደ ሀገር ቤት መምጣት አልነበረበትም። ትግሉን በዛው መቀጠል ነበረበት። አምባገነን እንደሚሆን በመጀመሪያ ሁለት ስልክ ነው ያወቅኩት ካለ ማለት ነው ምን ችግር አለው? ለምን ይናገራል? እኛ አምባገነንነትን ነው እንጂ የታገልነው ከዚህኛው ወገን ይምጣ ከዚህኛው ወገን ይምጣ የሚለውን ነገር አይደለም የታገልነው የሚል ነገር አስቀምጧል። TPLF የታገልነው ከትግራውያን ስለሆኑ አይደለም። አብይን የምንታጋ አብይን ደግሞ ከኦሮሞ ስለሆነ አይደለም። ስለዚህ አምባገነን ስርዓት ለህዝብ አይበጅም የሚል ጽኑ አቋም ስላለኝ ነው ይላል በአንድ በኩል። So ይሄ እውነት ከሆነ ለምንድን ነው አምባገነን የሆነውን አካል ገና በመጀመሪያ ያጣራውን አካል ተባባሪ ነኝ ወንበሩን ላጸና ነው መጣው ምናምን ስትል የነበረው የሚለውን ነገር ላይ የመለሰው መልስ ተልካሻ መልስ ነው። በእውነቱ እናውራ ከተባለ አሳማኝ አይደለም ማለት ነው። ነገር ግን ከዛ በኋላ ምን ተፈጠሩ በዚህ ሀገር ውስጥ የሚለው ጉዳይ ላይ ምንድን ነው ያነሳው አንድ ነገር አብይ መንግስት አማራን በኢትዮጵያዊነት አስተባብሮ አማራና ሌሎች ኢትዮጵያዊነት አስተባብሮ ትግራይን ሰበረ። ዛሬ ደግሞ በኦሮሞ ጥላ ስር ተደብቆ አማራን ልሰብር እየሄደ ነው የሚል ነገርም አነሳ። አሁን ይኸኛውም ጥያቄ ያለው point ነው። ምንድን ነው really የተፈጠረው ነገር? አሁን አብይን መቃወም አንድ ነገር ነው። አብይ ላይ ጥያቄ ነው ያሁን አለኝ እኔ አብይ መንግስት ላይ ብልጽግና ጥያቄ ብልጽግና ላይ በጣም 1001 ጥያቄዎች አሉኝ እኔ። ነገር ግን ጥያቄ ስላለኝ ትላንትና ማውቀውን fact ትላንትና ማውቀውን እውነት በሌላ መንገድ ተቀብቶ ሲቀርብ ግን አልቀበልም። ለምሳሌ ትላንትና TPLF እና የፌዴራል መንግስት መካከል ጦርነት የተነሳው TPLF ምን አድርጎ ነው? እውነትስ TPLF የትግራይ ህዝብ ነው የተሰበረው ወይስ TPLF ነው የተሰበረው የሚለው question ነው። ይህም argue አደርጋለሁ እኔ።
ማን የተሰበረው?
TPLF ነው የተሰበረው። ያ በኤብሬቱ የሰሜን እዝ ላይ ያን ክደት የተፈጸመው ያን አፋርና አማራ ላይ መጥቶ ንጹሐንን የጨፈጨፈ አልፎም ተርፎ የሃይማኖት ክብር ካለው ከትግራይ ቤተሰብ የወጡ ልጆች መነኩሴ የደፈሩበት ሁኔታ እኮ ነው እኮ ያለው እኮ። 80 ዓመት መነኩሴዎች የደፈሩበት ሁኔታ፣ ስንት አይነት መዓትን የፈጸሙት ማለት ነው። ይሄን የፈጸመው የትግራይ ህዝብ ነው ብዬ አላስብም እኔ። TPLF ነው ይሄን የፈጸመው። ስለዚህ ያ ይሄን ሁሉ መዓት የፈጸመው TPLF ነው የተሰበረው። መጀመሪያም ይሄን ሁሉ ችግር የፈጠረው፣ ይሄን ሁሉ መከራ እንዲፈጠር ያደረገውም የ TPLF ሊቃኖች ናቸው። ስብርባሪዎቻቸው ዛሬም በኋላ እናነሳለን። የተሰባበሩት ደግሞ የቀሩት ይጮሃሉ ዛሬም ማለት ነው። እነሱ ናቸው። ከነሱ ጋር ነው ቀጥታ point ኡ የሄደው እንጂ ከትግራይ ህዝብ ጋር የሚገናኝ አይደለም። ይሄንን ነገርም ለምን በዚህ መንገድ frame ማድረግ እንደፈለገ አይገባኝም። ሌላኛው ነጥብ ምናልባት እዚህ ላይም point አለክ መሰለኝ፣ ጠቅላላ አድርጌ እንድታነሳ ማለት የራሴን እንትን ላስቀምጥና ሌላኛው ነጥብ አሁን ያለው ስርዓትን በተመለከተ እርግጥ ነው አሁን ያሉት የኦሮሞ ስርዓት አይደለም። ሰዎች ሌሎችም የኦሮሞ መንግስት አድርጎ ቢቆጥሩት ይሄ ነገር ግን ከኦሮሞ ልጆች የወጡት አገርን ይመራሉ እንጂ ነገር ግን ይሄ ስርዓት የኦሮሞ እንዳልሆነ፣ እንዳውም ኦሮሞን ዋጋ ሊያስከፍል እንደሚችል፣ በኦሮሞ ስም የሚፈጸመው በደል አንዳንዴ የጥቅሙ ተጋሪ የሆኑ ሰዎች ልክ የኦሮሞ ስርዓት አድርጎ የሚያቀርቡት ነገር ከግራም ከቀኝም ለኦሮሞ ጠላት እየፈለፈለለት ነው። ይሄ ነገር ደግሞ ነገ ስርዓት ሲወድቅ ኦሮሞን ይዞ እንዳይወድቅ ያሰጋኛል። በዚህ ጉዳይ ላይ መነጋገር ይፈልጋሉ አለ። Which is logical ነው። እንግዲህ ሌላ ይህን ሀሳብ የሚገዛለት አካል ካለ መነጋገር ወይ ደግሞ በስፋት እንዳውም በኦሮሞ ማህበረሰብ ዘንድ ነው ይሄ ውይይት የምፈልገው እኔ። ትናንትና TPLF የሆነውን አይተናል ነው ብሎ ልክ ነው። TPLF ሲወድቅ የግድ አብሮ የወደቀ አካል አለ። ስለዚህ ያ ዕጣ ፋንታ መልሶ ኦሮሞ ላይ እንዳይመጣ፣ ኦሮሞ ይሄ ስርዓት የእሱ ስርዓት እንዳልሆነና ጥቂት ሰዎች ስልጣን ላይ ያሉ አካላቶች ስርዓት እንደሆኑ ኦሮሞን ማስረዳት ይፈልጋሉ የሚልም ሀሳብ አንስተዋል። እንዲያው ቅድም ያነሳሁልህ ነገርና ስለ political liberalization እና አንዱ ትልቁ ጣጣ እንግዲህ በዚህ ሀገር ውስጥ የመጣው ወደ democratization እንዳንሻገር የተደረገው ያኔ political liberalization ኑ ስንጀምር በመደናቀፉ ነው። ይህ የተደናቀፈው በማን ነው፣ እንዴት ነው የሚለውም ትንተና እፈልጋለሁ። አሁን እንግዲህ ሩቅ ጊዜ አይደለም እኮ፣ ትናንትና ነች እኮ 5 ዓመት 6 ዓመት። አሁን ጀዋር ልክ የዛሬ 50 ዓመት ታሪክ እንደሚነግረን አይነት ነገር አድርጎ እሱ ንጹህ ነው። ለምሳሌ እንዲያው በዚህ አገር ውስጥ የተጀመረው ለውጡ አካባቢ የተጀመረው ሰዎች ከእስር ቤት ተፈቱ፣ which is ደስ የሚል ነገር ነው። ጋዜጠኞች ተፈቱ፣ ፖለቲከኞች ተፈቱ፣ ውጭ ያለው ትጥቅ ትግል የሚታገሉ ወደ ሀገራቸው ገቡ። Political space ኡ ክፍት ክፍት ማለት ሲጀምር የጀዋር ሚና ምን ነበረ? Is that really እውነት የአብይ መንግስት political space ኡ እንዲዘጋ ብቻ ስለሚፈልግ ተዘጋ ወይስ የነ ጀዋርስ ሚና ምን ነበረ በዛን ሰዓት? አይደለም ምህዳር ማስፋት፣ ምህዳር ማለት እንግዲህ ሁሉም በነፃነት እንዲንቀሳቀስ ነው። እንዴ ይሄን ሀሳብ አትስሙ፣ ይሄኛውን የኛ አትስሙ ብሎ እኮ ለሰው እኮ መርጦ እንዲሰሙ ድረስ ሁሉ ይሄኛው የዚህ ጠላት ነው፣ ይሄኛው የዚህ ወዳጅ ነው ብሎ ሲፈረጅ የነበረውና political space ኡ እንዲዘጋ ሲያደርጉ የነበረው ጀዋር አይደለም ወይ? በግንባር ቀደምነት የእሱ ሚና ለምን ቆጥሮ አላነሳም? ከዚህ ውስጥ ለምን በኋላ
የፖለቲካ ምህዳር መስፋትና መጥበብ እኮ በዋናነት ከመንግስት ጋር
Exactly መንግስት ነኝ ስል ነበር እኮ፣ እሱ መንግስት ነኝ ስል ነበር እኮ ሚናውም እንደዛ ነበረ።
ጉዳይ ነው ሲል ነበር። ያንም አብሮ ነበረ።
ሚናውም እኮ እንደዛ ነበር እኮ፣ ሁለተኛ መንግስት ነኝ ብለዋል። ለምሳሌ political ምህዳር አንዱ ከመስፋት ውስጥ ማንም እንደፈለገ የፈለገውን ያደራጃል፣ በደራጃ የፈለገውን ሀሳብ ይደግፋል፣ የፈለገውን ሀሳብ ይቃወማል። ፓርቲዎችን እኮ እንቅስቃሴ ይከለክል ነበር እኮ ጀዋር መንግስት ነኝ በሚል ሴሎች በኩል ሄዱ እዚህ መጥቶ እዚህ ከተማ ላይ መጥቶ ስብሰባ የሚያደርጋል ደብድቡ ይል እኮ ነበር እኮ። እንደዚህ የሚባል ሚዲያ እንዳሰሙ ጠላታችሁ ነው፣ እሱ ነው የሚመርጥላችሁ፣ እሱ ነው የሚወስነው ነገር ማለት ነው። እንደዚህ የሚባል አደረጃጀትን አጥፉ ስል እኮ ነበር እኮ። ይሄ እኮ ነው political ምህዳር ማጥበብ ማለት እኮ ሌላ ነገር እኮ አይደለም እኮ። የእሱ ሚና ምን ያህል ነበረ በዛን ሰዓት ውስጥ? አሁንም እንዲህ የተሽለኮለከ አልጸጸትም እያለ በዚህ ጉዳይ ነገ ይዞ ሊመጣ ያሰበው ነገር ምንድን ነው? ወደ ነገው መለሳለሁ። እዚህ ላይ ጥያቄ አንሳልኝና መውጫ ብሎ ያስቀመጣት ነገርና እቺ በብሔራችን ተቧድነን ኢትዮጵያን የብሔር ኃይሎች መጫወቻ ብቻ እናረጋታለን፣ ዕጣ ፋንታው የሚወሰንበት በሱ ነው ብሎ ያስቀመጠው ነገር ስላለ ወደ እሱ እመጣለሁ። እዚህ ላይ ሀሳብ ካለ አንሳ።
አዎ፣ ያው የመውጫ ብሎ ያስቀመጣቸው ጉዳዮች ላይ በሰፊው የምናወራበት ይሆናል። ለብሔር ኃይሎች ብቻ ያለ አይመስለኝም። የቢቢሲ Amharic ትርጉም ለሁሉም የምትመች ኢትዮጵያ የሚል ነገር ነው እያነሳው። የጀዋር
ለሁሉም አትልም፣ ለብሔር ብሔረሰቦች የብሔር ብሔረሰቦች አይደለም፣ ለብሔር ብሔረሰቦች እኩልነት የተረጋገጠባትን ኢትዮጵያ አሁን አይደለም፣ ለብሔር ብሔረሰቦች እኩልነት የተረጋገጠችበትን ኢትዮጵያን ነው ብሎ እኔ በደንብ ስለሰማሁ ይሄ አሁንም ምንድን ነው ማለት ነው፣ ሰዎች በዜግነታቸው ሳይሆን የሚቆጠሩበት ቀጣይ ጀዋር ይገነባታል ያለው ኢትዮጵያ ውስጥ ማለት ነው በብሔራቸው ነው የሚቆጠሩት ማለት ነው።
የቢቢሲ Amharic ላይ እኔ Amharic ኡን ነው ያነበብኩት። እዛ ላይ የሚለው እንደዛ ነው። ለብሔር ብሔረሰቦችና ለሁሉም ኢትዮጵያውያን ይላል።
እንደዚህ አይነትማ ስንት ችግርን እኮ የወለደው እሱ ነው። እስካሁን ድረስ እኮ ይሄንን ጦርነትን እኮ የአማራ ክልል ውስጥ የሚደረገውን እኮ የህልውና ጦርነት የወለደው አንዱ ይሄን አስተሳሰብ ነው። እሱ ነው የሚያራዝምልን ማለት ነው። እና እንመጣበታለን ከሱ።
እሱ ላይ እንመጣለን። በጥቅሉ ግን interview ሲታይ አንተ ኦሮምኛውን የመስማት እድል ነበረ፣ እኔ የአማርኛውን ቃለ መጠይቅ ነው ያነበብኩት። በርካታ ጉዳዮችን አንስቷል። በተለይም በቅርቡ ኢትዮጵያ መጥቶ የታዘበውን ሁነት በርካቶችም የሚጋሩት ይመስለኛል። ይሄ ከልማቶች ጋር ተያይዞ የመንግስት ሰዎች የሚሉትና ህዝቡ ያለበት መሬት ላይ ያለበት ነባራዊ ሁኔታ የገለጸበት መንገድ አለ። ልማት እንዳለ ይነግሩኛል። ኢኮኖሚ እኮ የኢትዮጵያ ኢኮኖሚ እኮ በዚህ መጠን እኮ አድጎ አያውቅም ይሉኛል። ነገር ግን መሬት ላይ ወርጄ ሙሉ ቀን በመኪና እየተዟዟርኩ ህዝቡን ኑሮ አይነበር፣ መሬት ላይ ያለው ነገር አይነበረ፣ የኑሮ ጫናው ምን ያህል እንደከበደው እመለከት ነበር የሚል ነገር አንስቷል። በእርግጥ ይህንን በርካቶች አንዳንዶች የማይስማሙበትም ቢኖሩ የሚስማሙበት ግን ይመስለኛል። በተለይ ከዚህ ከኮሪደር ልማቶቹ ጋር ተያይዞ እየተነሱ ያሉ ትልልቅ ቅሬታዎች አሉ። እሱ ላይ ያነሳውን ሀሳብ የሚጋሩት ይመስለኛል። ትናንትም ከ Foreign Policy ላይ የወጣ አንድ ዘገባ አለ። ከዚህ ከልማቱ ጋር ተያይዞ መንግስት እየሰራቸው ካለ ልማቶቹ ጋር ምን ያህል ሰው ተኮር እንዳልሆኑ እና በቀጣይም ሌላ አይነት ገቢ ማምጣት የማይችሉ፣ ለመንግስት ሌላ ተጨማሪ ገቢ ማምጣት የማይችሉ እንደሆኑ፣ ለውበት ብቻ aesthetics የሆኑ ጉዳዮች እንደሆኑ የ Foreign ዘገባ ያመላክታል። ስለ አማራ ኃይሎች ያነሳው አለ። ለድርድር እንቅፋት የሆነው እንደውም መንግስት ነው የሚል ነገር ያነሳበት ሁኔታ አለ። በአንድ በኩል ሲታይ እንደዛ ይመስላል። አሁን የመንግስትን የድርድር የሚያቀርባቸውን የሰላም ጥሪዎች አይተህ ከሆነ በሁለት እንትኖች መካከል የተፈጠረ ሽምግልና አይነት ነገር ነው መንግስት የሚፈልገው የሚመስለው። ታጣቂዎች እጅ ስጡኝና መሳሪያችሁን አስረክቡኝና ኑ ወደ እኔ አይነት ነገር ነው እንጂ የሚለው። እንደውም አንድ የገለጸበት መንገድ አለ። መንግስት የሚፈልገው የችርቻሮ ሰላም ነው የሚፈልገው የሚል ቃል አንስቷል። በቅርቡ ከጃልሰኝ ቡድን ጋር ብቻ ነጥሎ መንግስት የተፈራረመው የሰላም ስምምነት አለ። አንዱን አንጃ ነጥለ እንትን ስላልክ የኦሮሚያ ክልል ሰላም ተመልሷል ማለት አይደለም። ከሰሞኑ በሰሜን ሸዋ በከባድ መሳሪያ የተገደሉ ንጹሐን አሉ። የተገደሉ በኦሮሞ ነጻነት ሰራዊት አማጺዎች የተገደሉ ባለስልጣናትና የአካባቢ አመራሮች አሉ። የታገቱም የሚሊሻ አባላት አሉ። እነዚህን ስታይ በእርግጥ መንግስት ድርድሩን ይፈልጋል ወይ? ከፋኖ ጋር በለው ከኦሮሞ ነጻነት ሰራዊት ጋር ሙሉ በሙሉ የሚያቀርቡትን ጥያቄዎች፣ የሚያቀርቧቸው የስልጣን ጥያቄዎች ይኖራሉ። ግን የተነሱበት የኦሮሞ ነጻነት ሰራዊትን ብትል የፋኖ ኃይሎችን ብትል የተነሱበት ፖለቲካዊ ጥያቄ አላቸውና መንግስት እነዛን ነገሮች ለመፍታት ምን ያክል ዝግጁ ነው? እነዛንስ ፈቶ በወንበር ላይ በድርድር ቁመና ለመደራደር ምን ያህል ዝግጁ ነው የሚለው ግን ጥያቄ የሚፈጥር ጉዳይ ነው። ግን እዛ ጋር የሚሰራው ስህተት ያለ ይመስለኛል። ጀዋር አንዳንዴ ሌሎች ህዝቡ፣ አብዛኛው ህዝብ ፖለቲካ የሚከታተል የማይመስለው ነው የሚመስለው። ምክንያቱም አሁን እኛ በተለይ ሚዲያ ላይ ያለን ሰዎች ማ ምን እንደሚል እንሰማለን፣ እናያለን፣ እንከታተላለን። እኔ እናንተ ራሱ እዚህ በተደጋጋሚ ተወያይተንበታል እኮ። ከፋኖ በኩል የሚቀርበው ስለ ድርድር ያላቸው ሀሳብ ይታወቃል። ዘመነ ካሴ ከፈረሰና ከእብድ ስርዓት ጋር አንደራደርም ሲል ቃል በቃል የተናገረው እኮ በቃል አቀባዮቹ ምናምን በኩል አይደለም፣ በራሱ አንደበት ነው እንደዛ ያለው። ሌሎች የፋኖ አደረጃጀቶች እነዚህ እንደራደራለን ሲሉ፣ ሌሎች ደግሞ ይሄ እኮ ስርዓት አልቆለታል፣ ካለቀ ስርዓት ጋር እንዴት ነው የምንደራደረው ይላሉ። መንግስት ላይ ብቻ ለምን ትኩረት ሊያደርግ እንደፈለገ አልገባኝም። I think ለቀጣዩ የፖለቲካ ለሚከተለው የፖለቲካ መስመር መደላደል እየፈጠረ ይመስላል። ምክንያቱም በተለይ ይሄ ጀዋር ያን የለውጡ ግርግር ሰሞን የሚያነሳቸው በተለይ አንድን ማህበረሰብ እጅግ የሚያስቆጡ ንግግሮች ነበሩ፣ ድርጊቶችም ነበሩ።
ተከበብኩ በሚል በርካታ ንጹሐን ሰዎች መገደላቸው ይታወቃል። ከዚያ ጋር ተያይዞ ከአማራ የፖለቲካ ጎራ ልሂቃን በኩል ጋር ቅራኔ ውስጥ እንዳለ ይታወቃልና ያንን ለማለሳለስ ይመስላል እንግዲህ ስለ ፋኖ ኃይሎች በጎ የሆነ አይነት ንግግሮችን፣ positive የሆኑ ንግግሮችን ለመናገር ሞክሯል። በርካታ አካባቢዎችን በክልሉ እንደሚያስተዳድሩ የተናገረውም አለ። መንግስት ከባህር ዳር ውጭ ሌሎች የክልሉ ከተሞችን ማስተዳደር እየቻለ እንዳልሆነ የጠቀሰባቸውም ነገሮች አሉ። በእርግጥ ጉዳዩ እውነትነት በከፊል ቢኖረውም በርካታ ቦታዎች እንደተቆጣጠሩ ይናገራሉ ታጣቂዎቹና ከዚህ አንጻር የጀዋር ንግግር በከፊል እውነትነት ቢኖረውም ለቀጣይ የፖለቲካ አካሄዱ ግን ካሁኑ መስመሩን እያጸዳና እያጠራ ይመስላል። ከጠቅላይ ሚኒስትር አብይ ጋር የነበራቸውን ነገርም ሲያነሳ አስቀድሞ አምባገነን እንደሚሆኑ እኮ እኔ ገና አስቀድሜ አውቅ ነበር ይል ነበር እና እዛ ጋር ጀዋር ምናልባት የረሳው ነገር ይሄን ንግግሩን ገልብጠን ስናየው ጠቅላይ ሚኒስትር አብይ አምባገነን ናቸው ብለን፣ መንግስታቸው አምባገነን ነው ብለን የምንጠራ ከሆነ ለዛ አምባገነንነት ትልቅ አበርክቶ ካኖሩ ሰዎች መካከልም ጀዋር ተጠያቂ ነው የሚሆነው ማለት እንችላለን። ምክንያቱም የለውጡ ሰሞን የጠቅላይ ሚኒስትር አብይ አህመድን መንግስት መደገፍ እንዳለብን፣ እንደውም ኢትዮጵያ ሊያሻግሯት እንደሚችሉላ ከሚናገሩት ልሂቃን መካከል አንዱ ስለሆነ ጠቅላይ ሚኒስትር አብይ አምባገነን ሆነው ከሆነ አንዱ ተጠያቂ ለአምባገነን ለመሆናቸውም ጡብ አስቀምጠዋል ከምንላቸው አካላት መካከል ጀዋር የሚጠቀስ ነው። እንደ መውጫ መንገድ ደግሞ ያነሳቸው ጉዳዮች አሉ። አንተ እሱ ላይ ሀሳብክን ሰንዝርና።
ጥሩ፣ እስቲ ወደዛም ብቻ ከመሄዳችን በፊት፣ ወደ መውጫ ብቻ ከመሄዳችን በፊት ጀዋር ፖለቲከኛ ነው። ፖለቲከኛ ደግሞ ስትሆን እርግጥ ነው የትላንትና ያልከውን ነገር እንግዲህ ሃይማኖት አይደለም ልትቀያየር ትችላለህ። ነገር ግን እያስረገጥክ መሄድ መቻል አለብህ። አስረግጤ ለምን እንደቀያየርክ ማለት ነው። ጀዋር ከዚህ በፊት ልክ ከእስር እንደወጣ የምታስታውሰው ከሆነ ብዙ European ና አሜሪካ አካባቢ ዞሮ ደጋፊዎቹን አነጋግሯል። በአብዛኛው ስለ ኦሮሞ ነጻነት ሰራዊት ትግል ተነስቶለት ነበር። በፍጹም አዋጣም ትጥቅ ትግል የሚል ሰው ነበረ ሰው ነው ጀዋር። አሁን ደግሞ መጣና ምንድን ነው ያለው? በኢትዮጵያ ውስጥ አሁን ባለው ነባራዊ ሁኔታ ሰላማዊ ትግል ማካሄድ አይቻልም፣ ሂድና ሙትልኝ ብሎ ነው የሰላማዊ ትግል ቢሮ ተከፍቶ የሚቀመጠው ነገር። አሁን እንግዲህ ጀዋር እስካሁን ድረስ የምናውቀው ነገር ቆይ ቆይ ቆይ፣ አሁን
ስታዩ አሁን መንግስት ማንን ነው እየሰማ ያለው? ከሰላማዊ ታጋዮች ይልቅ አማጺዎችን ነው እየሰማ ያለው የሚል ትችትም እኮ ይነሳል።
no፣ እሱ ብቻ አይደለም። አሁን የጀዋርን እንትን ነው የፈተሽኩት ያለው ማለት ነው። አሁን ለነገው integrity ውን ለማወቅ እና እንደ አንድ ፖለቲከኛ ምንድን ነው ከሱ የምሰማው፣ የየትኛው ነው ዘላቂ ሀሳብ፣ የየትኛው ነገ ላይቀጥል የሚችለው የሚለውን ነገር ለማስቀመጥ ነው። Duration of ልክ ከእስር ከወጣ በኋላ ትጥቅ ትግል አዋጭ አይደለም። እሱ ብቻ አይደለም by the way ጀዋር ቀደምም ቢሆን ማለት ነው። ኦነግን አከርካሪው የሰበረው ጀዋር ነው። የትጥቅ ትግልን እሳቤ ከኦሮሞ አይምሮ ውስጥም ያወጣ እሱ ነው። አሁን ደግሞ መጣና ሰላማዊ ትግል ባለበት ሁኔታ አይሆንም አለ። እሺ ሲባል ምርጫም አይደረግም አለ። ለምን ሲባል 70% በላይ በእጁ ስለሌለ መንግስት የቱ ጋር ምርጫ የሚካሄደው የሚለውን ሀሳብ አነሳ። ስለዚህ ጀዋር ምንድን ነው የሚሻለው ብለው እንግዲህ ቢጠይቁት ኖሮ ሽግግር መንግስት ልል ነው ማለት ነው። ልክ አሁን እቺን ንግግርም ቅድም የተናገራት ንግግር purposely ነው የሚናገረው። የፋኖ ኃይሎች አይ እኛ በዚህ ሰዓት እናሸንፋለን እንጂ ድርድር የሚባል ነገር አንፈልግም እኮ እኛ ምናምን የሚል በግልጽ ነው ሲናገሩት ነበረ። ከነሱ በላይ ስለ እነሱ አውቃለሁ ብሎ መጣና በጣም ድርድር ፈላጊዎች ናቸው የሚል ነገር አመጣ። ምን አስቦ ነው ጀዋር እንደዚህ አይነት ነገር ውስጥ የገባው የሚለው ነገር ነው አሁን በጣም ምልክት የሚሆኑ ማለት ነው። ጀዋር አንድ በጣም የሚመኘው ነገር ነበረው። ጀዋር ኢትዮጵያ ውስጥ ኢትዮጵያ ማህበረሰብ የሚፈልገው በብሔር እሳቤ ውክልና እንጂ ከብሔር የዘለለ ውክልናን አይፈልግም የሚል ራሱን ያሳመነው፣ ይሄ ደግሞ የህዝቡ እውነትን መስሎት የተቀመጠ ነገር አሉ አይምሮ ውስጥ ባለው ጀዋር። አሁን አማራ ክልል በብሔር ላይ የተመሰረተ እንቅስቃሴ መፈጠሩ ለጀዋር ሰርጉ ነው፣ ሲፈልጋት የነበሩ ነገር ነች። ለዚህ ሲባል አሁን በጣም በቃ አቅፎ የመያዝና በጣም አውቃቸዋለሁ አገር ወዳድ ናቸው ምናምን ምናምን ብሎ የሚያስቀምጥበት ትልቁ የዚህ የብሔር ቶትን አከርካሪ ሊሰብር ይችላል። ለዚህ የማይመቸው አማራ አካባቢ ያለው ማህበረሰብና የከተሜው ህዝብና plus ደግሞ intermix ከሌላ ማህበረሰብ ጋር ተዋህዶ የተቀላቀለው ማህበረሰብ እንደሆነ ስለሚያውቅ አሁን አንደኛው ክንፍ ወጣልኝ ገባልኝ ወደ ብሔሩ የሚለው ህልም ውስጥ ስለገባ ምንድነው አለ በተደጋጋሚ አፋን ኦሮሞ ስናገር ሁላችንም በየክልሎቻችን ሊቃኖቻችን ተወክለን እንመጣና ከዛ በኋላ የፌዴራል ጉዳይ ላይ በጋራ ተነጋግረን bargain አድርገን የምትመች ኢትዮጵያ እንመሰርታለን። ምን ኢትዮጵያ የብሔር ብሔረሰቦች ሁሉም ብሔር ብሔረሰቦች መብታቸው ተከበረው።
የቢቢሲ አማርኛው ደግሞ እንደዚህ ይላል። አማን፣ እኛ ከአማራ ጋር፣ ከተጋሩ ጋር፣ ከሶማሌ ጋር ያለንን ግንኙነት፣ ያለንን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያ መመስረት ነው ይላል።
ሰው ለእኛም ለሁሉም የምትሆኑ ማለት ምን ማለት ለሁሉም ኦሮሞ ነው ለሁሉም ማለት እዛ ጋር ደግሞ ቅድም የዘረዘራቸው ብሔሮች ናቸው።
ለእኛም ለሁሉም እኛ እያለ ያለው እንግዲህ የኦሮሞ ፖለቲካ ጎራና ለሁሉም እነዛ ብቻ አይደሉም። ሁሉም ሲል እኮ እዚህ ጋር ያልጠቀሰ ሌላም ብሔር አለ። እነሱን እያልጠራ ነው እያልክ ነው።
እና ያወራሉ ነገር ምንድን ነው? ጀዋር ሰዎችን በዜግነት አያውቅም
ለሁሉም ካለ እኮ ለሁሉም ነው። ለሁሉም ካለ ለአዲስ አበባውም ነው፣ ለአማራውም ነው፣ ለኦሮሞውም ነው፣ ለትግሬውም ነው።
አይደለም፣ እንደዛም ብላል ነገር አይደለም። እኛ ይኸውልህ እኛ አለ እሺ፣ እሱ represent አድርጎ መጣው ኦሮሞ ብሔረሰብ ብሮ ብሔርተኛ ነው።
ለሁሉም ማለት ምን ማለት ነው? አማን፣ የኦሮሞ ብሔርተኞችን
ኦሮሞ ህዝብ assuming that የብሔርተኞችን ብቻ ነው ወክሎ ብሎ ነው የሚያስበው እሱ። እሱም ጥያቄ አለ፣ እውነት ነው ወይ እዛ መሬት ላይ ያለው የሚለው ጥያቄ አለ። ሁለተኛ ወደ አማራ መጣ፣ አፋር ምናምን ዘረዘራ፣ ተጋሩ ምናምን ዘረዘራቸው፣ እነዚህም በብሔራቸው ይወከላሉ አለ። የቀሩትም the same shit ምንድነው የቀሩ ብሔሮች ሰማሁን መቁጠር ስለማይችል ማለት ነው። ብሔር ብሔረሰብ መቁጠር
እነዚህን እኮ ለምሳሌ እኮ ነው ያነሳው። ለምሳሌ ከአማራ፣ ከተጋሩ፣ ከሶማሌ ጋር ያለንን የፖለቲካ ልዩነት ፈተን ለሁሉም የምትመች ኢትዮጵያ ማለት ሁሉንም ከጠቀሰ ሁሉንም ኢትዮጵያ ውስጥ ያለውን የፖለቲካ ማህበረሰብ እየጠቀሰ እኮ
አይ እንደዛ አይደለም ጀዋር እያሰበ ያለው።
ሁሉም ነው የሚለው። አማን፣ አነበብኩልህ እኮ አሁን ያለውን እኮ ቃል በቃል ያለውን እሱ ጀዋር ያለውን ነው ያነሳውልህ።
ምንድን መሰለህ ሁሉም ብሎ እሱ ያስቀመጠው የቀሩትን በብሔር ብሔረሰቦች እንጂ ኢትዮጵያ ውስጥ ከብሔር ውክልና ውጪ የብሔር ኃይሎች ውጪ ውክልና የላቸውም ብሎ ነው እሱ የሚያምነው። እሱ ላይ ነው ኃጢአቱ፣ መጀመሪያ ኃጢአቱ ማለት ነው። ተነጋግረንም ችግራችን
እኔ ደግሞ እዚህ ጋር እኮ እየጠቀሰውን እኮ እያነሳውልህ ነው።
እሺ፣ እዛ ጋ ሌሎች ኢትዮጵያኖች የሚፈልጉትን interest የሚወክሉት የሚላለ
ልንገር፣ ከተጋሩ ጋር፣ ከሶማሌ ጋር፣ ከአማራ ጋር ያለን የፖለቲካ ልዩነት እንፈታለን አለ። መጀመሪያ በግል አማራ ከኦሮሞ ያላቸውን የፖለቲካ ልሂቃን ያላቸውን ችግር፣ የፖለቲካ ችግር ከፈቱ በኋላ ለሁሉም ኢትዮጵያውያን የምትመች ኢትዮጵያን እንፈጥራለን ነው የሚለው።
እሺ፣ ቀጥል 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 እዛው ላይ ለሁሉም ኢትዮጵያኖች የምትመች ኢትዮጵያን።
አዎ።
አይ ይኸውልህ እሱ እዚህ ጋር ያስቀመጠው እንግዲህ አንተ በራስህ መንገድ ተረዳ እንጂ እኔ በትክክል ሰምቼዋለሁ የሚለው እሱ እያንዳንዱ ቦታ ላይ በብሔር እንወከላለን ነው። ስጀምር ቆይ
ስለዚህ የኦሮምኛውና የአማርኛው ቃለ መጠይቅ ይለያያል ማለት ነው።
አይደለም ስጀምር ኦሮሚያ ውስጥ ራሱ የኦሮሞ ብሔር ኃይሎችን ብቻ ወኪል ያደረገው ማን ነው እሱ? ከዛ ውስጥ ሲነሳ እኛ ብሎ የተነሳው ኦሮሚያ ውስጥ ማለት ነው። ኦሮሚያ ውስጥ የሚኖረው ህዝብ በሙሉ ማለት ነው። የኦሮሞ ብሔርተኞች ሊቃን ብቻን ወኪሉ ያደረገው በምን በምን መስፈርት ነው? እንደው ሌላ መከራከሪያ ውስጥ አንግባና ማለት እዚህ ነው የሚጀምረው። ይህንን አስተሳሰብ ደግሞ አገሪቷን ወደ መዓት ነው የሚከታት። አገሪቷን ወደ መዓት ነው የሚከታት ይህ አስተሳሰብ። ለዛ ነው ጀዋር አሁን በጣም ደስተኛ ሆኖ በቃ አሁን የሚፈልገው አስተሳሰብ በኢትዮጵያ ፖለቲካ ሜዳ ላይ አሸናፊ ሆኖ መጥቷልና አሁን ከዚህ በኋላ የሚፈለገው የሆነች እንደ ኮንፌዴሬሽን አይነት ነገር መስርተን ከዛ እሱ ቀጥሎ የሚያስቀምጣቸው ሀሳቦችም አሉት። ነገር ግን እዚህ ላይ ጥያቄ መነሳት ያለበት ኦሮሚያ ውስጥ ያለው ህዝብ በብሔር ኃይል ብቻ ይወከል ያለው ማን ነው? የመጀመሪያ ደረጃ አማራ ውስጥ ያለው ህዝብ በብሔር የተደራጀ ኃይል ብቻ ይወከል ያለው ማን ነው? ሌሎችስ እንደዚህ አይነት ነገሮችስ ከመጣ ምንድን ነው ይዞ ይመጣው መዓቱ? እውነቱን ልንገርና አሁን ጀዋር የሚላት ነገር ብትሳካ ማለት ነው ይሄ ብሔር የሌለው ማለት ነው። ብሔር የሌለው ማለት የትኛው ነው? ከክልል ውጭ እኔ አላውቀውም እና ክልል ውጭ የተወለደ ተብሎ የሚቀመጠው ማለት ነው። እሱ ላይ በመጀመሪያው ቀን ልክ አይሁድ ላይ በአውሮፓ ውስጥ ሂትለር የተቆጣጠረው ቦታዎች ላይ የተደረገው የማግለልና ለችግሮች ሁሉ ተጠያቂ አድርጎ የመቀስቀስ እስካሁን ከተቀሰቀሰው በከፋ ሁኔታ ይቀሰቀሳል። ከክልላቸው ውጭ የሚኖሩትን ዜጎች ማለት እልቂት፣ ዘረፋ ይፈጸምባቸዋል። እንደዚህ ጀዋር የሚላት አይነት ኢትዮጵያ የምትገነባ ከሆነ እውነቱን ለመናገር ለዚህም ለዘብተኛ
ግን በኮንፌዴሬሽን አይደለም የሚለው አማን፣ አንተ የሰማኸውን ቅጂ እኔ አልሰማሁትም። አማርኛውን ነው እኔ የሰማሁት። አማርኛው ላይ ደግሞ የሚለው ፌዴራላዊ ኢትዮጵያን መመስረት ነው የሚለው እንጂ የኮንፌዴሬሽን የሚል ነገር አላነሳም።
እንዴ ፌዴራል እኮ ማለት እኮ ኮንፌዴሬሽን ማለት እኮ ሌላ ነገር እኮ አይደለም። ጠንካራ ወይ ራሳቸው ወታደር ያላቸውና ልል የሆነ ፌዴራል መንግስቱ ደካማ የሆነ ክልሎች ከዛ የተሻለ ኃይል ያላቸው ማለት እኮ ኮንፌዴሬሽን ማለት እኮ ሌላ ነገር እኮ አይደለም።
ስለ አፈጻጸም አላወራም። አሁን እኔ እናንተ በዝርዝር እንዳናወራ ስለ አፈጻጸም ያወራው ነገር የለም፣ በዝርዝር አላወራም።
ወደዛው ነው የሚሄደው እኮ ነው እኮ እሱ ምንድን ቃለ ወደዛው ነው የሚሄደው። መንደርደሪያው ወደዛው ነው የሚሄደው። አሁን ካለው በከፋ ሁኔታ ማለት ነው የብሔር ኃይሎች ጠንክሮና ገንግሮ እንዴ እስካሁን ማአት የመጣ በዚህ ሀገር ውስጥ ለምንድን ነው? ለምን ነው መጣ? ለምን ነው ሰዎች የተፈናቀሉት?
ለምንድን ነው ሰዎች በጠራራ ፀሐይ የተገደሉት? ለምንድን ነው ሰዎች አስጸያፊ ነገር የተፈጸመባቸው? ይሄ እኮ የብሔር ፖለቲካ እኮ ይዞ የመጣው እኮ አስተሳሰብ ነበር እንዴ? ከዛ በፊት የአስተሳሰብ ከመምጣቱ በፊት ነበር ወይ እንደዚህ አይነት አመለካከት? እሱን ነው መልሰን የምንደግመው። ጀዋር እኮ እያለን ያለ ነው እኮ እሱም በተሻለ ሁኔታ መልሰን እንደግመዋለን ነው ያለው። መልሶ ሲደግም ደግሞ ቅድም ያልኩት መዓት ነው መልሶ መጥቶ የሚደገመው ማለት ነው። Way out ኡ wrong ነው። አሁን እንኳን የመጣውን መዓትን በትክክል አልተረዳውም ጀዋር፣ ወይ ደግሞ የባሰ መዓት ማምጣት ይፈልጋል ማለት ነው። ከሁለቱ አንዱ ነው የሚሆነው ማለት ነው። እዛ ነው ያለኝ እንትን። ምናልባት እዚህ ላይ የምታነሳ ሀሳብ ካለን እንቀበል።
እንግዲህ በጣም መነጋገር የሆነ አጀንዳዎችን አንስቷል ጀዋር በቃለ መጠይቁ። የማይታበዩ ነገር እኔ የሰማሁት 25 ደቂቃ ወደ 30 ደቂቃ ገደማ የሚሆነውን ቢቢሲ Amharic ላይ ያደረገውን ነው። አንተ ደግሞ ሁለቱንም የመስማት እድሉን አግኝታል። ምናልባትም አሁን እኔ እዚህ ጋር በአሁን ውይይታችን እንደተረዳሁት ምናልባት ቢቢሲ አፋን ኦሮሞ ላይ በዝርዝር የሄደባቸውን ነገሮች እዚህ ጋር ግን አድበስብሶ በአማርኛ ቃለ መጠይቁ ላይ አድበስብሶ የተዋቸው ነገሮች አሉ። ምናልባትም አንዳንድ የሀሳብ ልዩነቶችም ያሉ መሰለኝ። እንግዲህ ከአማራ፣ ከተጋሩ፣ ከሶማሌ ጋር ያለን የፖለቲካ ልዩነት በውይይት በመፍታት ለእኛም ለሁሉም የምትሆን ኢትዮጵያ መመስረት ነው፣ ፌዴራላዊ ኢትዮጵያ መመስረት ነው እቅዳችን የሚል ነገር አንስቷል። አንተ ደግሞ እንዳነሳልኝ የብሔር ኃይሎችን ብቻ ነው እንጂ Ethiopianist የሚባለውን ወይም ድብልቅ እንትን ያላቸውን
እዚሁ ስም እኮ አልጠቀስም እኮ Ethiopianist ና እንደዚህ አይነት political ፍላጎት አይደለም።
አላለም። እንደ ምሳሌ ለሁሉም ማለት እኮ ግልጽ እኮ ነው።
ቆይ አይደለም፣ እንደ ምሳሌ አይደለም፣ ይዘ አይደለም።
አማን፣ እኔ እንዴት እንደተረዳው አላውቅም እንጂ ለሁሉም ኢትዮጵያ ካለ
እሱ እኮ ፖለቲከኛ እኮ ነው እኮ። ሲጀምር እኛ አለ፣ እኛ ኦሮሚያ ላይ አለ ነው አለ። እንዴት ነው የብሔር ኃይል ብቻ ወኪል የሚሆነው? አሁን እኮ the same shit እኮ ነው እኮ እያወራን ያለ ነው እኮ። እሱ እያለ ያለው እኮ ለኦሮሚያ የሆነ የብሔር ኃይሎችን አስቀመጠ፣ ለአማራ የብሔር ኃይሎችን ካስቀመጠ ታዲያ Ethiopianist ኃይሎች የት ነው ground ያላቸው ተብሎ የምታስበው? Deny አላረጋችሁም፣ አልካዳችሁም፣ አልካዳችሁም።
አሁን እሱ አሁን አንተ ያልከው ነገር አፈጻጸሙ ላይ የሚታይ ነገር ነው።
ቆይ አልካዳችሁም ካልከኝ ማለት ነው አልካዳችሁም። አሁን ትልቁ ነገር ጭቅጭቅ ያመጣው ማለት ነው። እኔ ቅድም ብያለሁ፣ ወያኔ ባካልለው ክልል በሚለው ውስጥ ከክልሉ ውጭ ያለው አማራው፣ ጉራጌው፣ ወላይታው include የኦሮሞ ማንኛውም እንትን ውክልና አጥቷል። ውክልና ማጣት ብቻ ሳይሆን የጥላቻ ቅስቀሳ ተካሂዶበታል። የጥላቻ ቅስቀሳ ደግሞ ይሄን እልቂት ይዞ መጣ። ይሄ እኮ ነው አሁን እኮ እንደዚህ የሚያጨቃጭቀን እንጂ ይህን step መሻገር ብንችል ማለት ነው። ይህን step ተሻግረን ብንሆን ኖሮ ስለ የተሻለ ነገር ነው የምናወራው። አሁን ግን ጀዋር እያለ ያለው ነገር የጀዋር ሀሳብ ችግር ይፈታል ብሎ እያቀረበ ያለው መፍትሄ ሀሳብ እዚሁ ደንበኛ ከዚህ ጭቃ ወደ ጉድጓድ ውስጥ የሚከተን ነገር ነው ወደ ከፍታ የሚያወጣን ነገር የለውም ነው እያልኩ ያለው ነገር እንጂ ምንም ችግር የለም። የዚህ ጉዳይ ላይ ራሱ ህዝቡ እንዲነጋገር እናደርጋለን፣ እንዲወስን እናደርጋለን ብለኝ እኮ ነው አጨብጭቤ ይቀበላለሁ። ችግር አይቷል። ለችግሩ ደግሞ መፍትሄ የሚሆን ነገርን ይዞ መጣ። ግን መፍትሄውንም ጭፍልቅ አድርጎ ነው መጣ። ልክ ትላንትና እንደሚያወራው በቃ ኢትዮጵያ ውስጥ በቃ ወሳኝ የሆኑት ልክ ሳይመረጡ ወኪል የሆኑት የኦሮሞ የኦሮሞ ብሔርተኛ፣ ለአማራ የአማራ ብሔርተኛ፣ ለትግራይ ትግራይ ብሔርተኛ፣ ከዚህ ሀሳብ ውጭ ያለው መፍትሄ አይደለም በሚለው ዝግ በሆነ መንገድ ነው። ይሄ ደግሞ ትናንትና ካመጣብን መዓት የባሰ ነው የሚያመጣብን እንጂ የተሻለ ነገር አያመጣም ነው እኔ እያልኩ ያለው ነገር ማለት ነው።
እንዲህ ንግግሩ ለውይይት ራሱ የሚጋብዝ መሆኑ በሀሳብ ደረጃ እንደዚህ መወያየታችን በራሱ በጣም ትልቅ ነገር ነው።
ያ እሱ appreciate ይደረጋል። Understand ማድረግ መቻሉ እሱ ለሚፈልጋቸው ነገሮችም ጥሩ እኮ ነው።
ትክክል
By the way እኮ አንዳንድ ፖለቲከኞች አንዳንዶቹን አሁን ስናያቸው ምን እንደሚፈልግ ወዴት ሊወስድ እንደሚፈልግም የተሳሳተም ቢሆን አሁን ጀዋር ቀምሮ ይዞ መጥቷል። እሱ በሚያምነው መንገድ ማለት ነው። እኛም እኮ ሀሳብን በነፃነት የመግለጽ መብታችን ተጠቅመን ነው ይህን ነገር የምንተቸው። አይ ይሄ አወጣም ጓድ ጀዋር፣ ይሄ እንዲህ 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 አደጋ ያመጣል፣ ከዚህ የተሻለ ሀሳብ ካለ እንሰማለን ነው የምንለው። አንዳንዱ ወዴትም እንዴትም የለም መሄድ እንደሚፈልግም አንዳንዶቹ I doubt that የሚያነቡም አይመስለኝም። ህዝብን ይመራለን ንቅናቄ ይመራለን ምናምን ብሎ የሚያስቀምጡ ሰዎች ማንበባቸው ራሱ እጠራጠራለሁ። እና እንደዛ አይነት ነገር ይሄ የተሻለ ነገር ነው ያለው።
ትክክል። በሀሳብ ደረጃ እንደዚህ የፖለቲካችን ከሀሳብ ትንሽ የራቀ ነገር ነበርና እንደዚህ መወያየታችን በራሱ ትልቅ ነገር ነው። የጀዋርን ሰሞነኛ እጅግ አነጋጋሪ የቢቢሲ ቃለመጠይቅ ፈትሸናል። እንግዲህ ሌሎች ጉዳዮች ነበሩ። በትግራይ ያለው ነባራዊ ሁኔታ አለ። በአማራ ክልል ሰሞኑን እንግዲህ ያሉ የሰልፍ ውዝግቦች ነበሩ። ዥንጉርጉር የሆኑ ቀለማቶች የተስተዋሉበት ክስተቶች ነበሩ በክልሉ። እንግዲህ እነሱ መቃኘት አልቻልንም። እንግዲህ የዛሬውን Insight እዚህ ላይ እንቋጨዋለን።
መልካም።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ Insight ዝግጅታችንን ይመስል ነበር። አማኑኤል መንግስቱና ዘሩባቤል አለማየሁ ነበርን። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።